ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ሆይ? እንደምታዩት ጭንቅላቷ ላይ የወጣባት ነገር በጣም እኔ አስፈርቶኝና አስደንግጦኝ ነበረ ለመጀመሪያ ጊዜ። እናቷንም እንደዛው አስደንግጧት ነበረ። ግን በሚገርም ለውጥ የትም ሳትሄድ እንዴት አይነት ለውጥ እንደመጣላት ስላየችው ለውጡን እስቲ share አርጊያቸው፣ ይጠቀሙበታል። እናቶች እንደኔ የሚጨነቁ ብዙ አሉ። ጭንቅላቷ ላይ ከመጀመሪያ ጀምሮ ያለውን እንዴት እንደቀባቻት በምን በምን ሂደት እንደሆነ ባጭሩ አድርገን እና የምትጠቀሙበትን ቪዲዮ ነው ይዤ የመጣሁት። በጣም ቆንጆ ነው። ለእናቶች በጣም ትልቅ ለውጥ ነው። ጭንቅላቷ ላይ ብቻ ሳይሆን ቆዳም ላይ ላለ ነገር ለብዙ ነገር ነው የሚጠቅመው። ስለዚህ አሁን ወደ ቪዲዮ እንሄዳለን። አብራችሁ ይቆዩ። ውድ ተመልካቾቼ ይኸው እንደምታዩት እንግዲህ የሚጣ ጸጉሯን እንግዲህ እንደምታዩት በጣም ብዙ ለውጥ ነው ያለው። አንድ ሳምንት እና ከዛ በላይ ትንሽ አንድ ሳምንት 10 ቀን ቢሆነው ነው። እሱንም ስላልተመቻት ነው እንጂ ይሄን ያክል አይቆይም ነበር። መጀመሪያ ላይ የነበረው ከዚህ ጀምሮ ነበረ። ያውላችሁ እንግዲህ እንደምታዩት ለውጡን ላሳያችሁ ብዬ ነው። በአጭር ጊዜ ውስጥ ነው እንደዚህ አይነት ለውጥ የተገኘባት። ስለዚህ በጣም በቀላሉ ገና ሲጀምር ሽፍ ነው የሚለው፣ ቀይ ቀይ ሆኖ ሽፍታ ነው በቃ። እና ከዛ በኋላ እየደረቀ እየደረቀ እየጠቆረ ይመጣና ከዛ ፀጉራቸውንም ይነቃቅላል። ለክፋት ይሰጣል አይደለም ግን እንደዚህ ፀጉራቸውንም እንትን ይላል እና ጭምድድ ስለሚያደርጋቸው ምቾት አይሰማቸውም።
ይሄ ሲድን ነው አይደለ? ያንን እንትን ለማለት ነው። እና ቅባቱን ደግሞ ቅባቱን ከቀባችሁት እንዳለ ይዳረሳል። ማደር ምናምን የለበትም ቅባቱ እና ከተቀባ ከ15 እስከ 30 ደቂቃ ቆይቶ የ45 ደቂቃ ቢሆን ቆይቶ ራስ እንዲልላት ይሄ ርሷል ብላችሁ ስታስቡ መታጠብ ግን ሲቆይ ራሱ ሽፍ የማለት ነገር ይጀምራል። እንደዛ እንኳን ቢያጋጥመው ጭምቅ አድርጋችሁ ብትቀቡት እዛው ላይ ክስ የሚያደርገው
ፊት ላይ ራሱ ማለት ማንኛውም ሰውነታቸው ላይ የዳይፐር ራሱ ታፋቸው ላይ ምናምን ሲሆን ራሱ
ልክ አንቲባዮቲክ ነገር
አዎ ለዓይናቸው ለተለያየ ነገር በቃ ሕክምና ለእንደዚህ አይነት ነገር ይዞ መሄድ አያስፈልግም። ለተወሰነ ጊዜ ሞክራችሁት ካልሆነ ደግሞ ይዛችሁ መሄድ ትችላላችሁ። እንግዲህ ለእናቶች ቢጠቅም አሳያቸው ለቤተሰቦችሽ ብላ ነው እንግዲህ እንደምትጠቀሙበትም ተስፋ አደርጋለሁ። ለውጡ በጣም በአጭር ጊዜ ነው እና እንኳን ሄዳችሁ መድኃኒት ተሰጥቶ ይሄን ያክል ለውጥ አይኖረውም። እንደምታዩት አሁን እዚህ ደርሷል። አሁን ይሄ ደግሞ ከአንድ ሳምንት በኋላ የሚጠፋ ነው ማለት ነው። እንደውም ያን ያክል አይቆይም። አንድ ቀን አልፎ አንድ ቀን የምታጥባት ቅባቱን ቀብታ ለተወሰነ ከ15 እስከ ግማሽ ሰዓት ነው የምታቆየው። ከዛ በላይ ከቆየ ግን ጥሩ አይሆንም አይደለም? የባሰ ነው ሽፍ የሚለው ይሄ ነገር ካለ ማለት ነው። አዎ ከዛ ወተቱን ቀብታችሁ ግን ማዋልም ማሳደርም ትችላላችሁ። የእናት ጡት ወተት ማለት ነው። በጣም ገራሚ አዎ፣ ወዝ እያመጣ ራሱ አይደለም ቅባት አዎ ድርቀት መስሎሽ ራሱ እኮ ትቀቢያት ነበር ቅባቱን አይደለም? ቅባቱን አዎ ድርቀት እየመሰለኝ አለች ቀባት ነበረ፣ ግን ምንም አይነት ለውጥ የለውም ነበረ። እየባሰ ነው እንደውም የሚሄደው፣ እየባሰ እየጠቆረ እየደረቀ ስንጥቅጥቅ እያለ ነበር የሚሄደው። ይህንን ግን ከጉግል አግኝታው ነው እንግዲህ እና ደግሞ የተለያየ ነገርም ካገኛችሁ ታዩታላችሁ ገብታችሁ እና ይህንን ይመስላል ለውጧ። አጭር ጊዜ ነው ለውጥ ያገኘችው እና ተጠቀሙበት፣ ይህን ሞክሩት። ለእናቶች እንደዚህ አይነት ነገር ላጋጠማችሁ ተጠቀሙበታላችሁ። እንዳለ ሰውነታቸው ላይ በሙሉ ትንሽ ምልክት ካያችሁ እንደዚህ ቀባ ነገር ስታደርጉት ምንም ሳይረብሻቸው ወዲያውኑ ለውጥ የምታገኙበት። እሺ አሁን እንደምታዩት ከአንድ ከ15 ደቂቃ በኋላ ነው። አሁን ምንድን ነው ያደረግሽላት? ሻምፖ ነው። በማንኛውም የ baby ሻምፖ መጠቀም እንችላለን ማለት ነው። ይኸው እንደምታዩት ማሳጅ እያደረገችላት ነው እንደምታዩት። እና ያው እንደዚህ ካላደረግንላቸው የተወሰነ ጊዜ ሊቆይ ይችላል፣ አንድ አመት እና ከዛ በላይ ይባላል።
ደግሞ ብሩሽም አለው። ብሩሽ ደግሞ ማበጠሪያ።
በብሩሹ ደግሞ ቢሆን የበለጠ ይነሳል። የህፃናት ብሩሽ አለ አይደለ? እና እንደዚህ በአጭር ጊዜ ወተቱ በጣም በቃ በፍጥነት ነው የሚያድናቸው ማለት ነው። እና ቅባቱን ቀብተን ብቻ አይደለም፣ መጀመሪያ ቅባቱን
ጡት ወተት እናደርግና እናሳድረዋለን።
ካሳደርነው በኋላ ከዛ ጠዋት ላይ እንቀባዋለን። ቅባት ቀብተን ግን ማቆየት የለብንም።
በየቀኑ ማድረግ፣
በየቀኑ ለውጥ እንድናይበት በየቀኑ ብቻ ማድረግ ማለት ነው።
በብሩሽ ሲደረግ ደግሞ ይነሳል። በብሩሽ ተበጠሪው ይሄ
ከዛ ሻምፖ አድርገን እንደዚህ በብሩሽ እሽት ስናደርገው እየተነሳ ራሱ ፍርክርክ እያለ ነው የሚሄደው እና ለጉዳት አይሰጣቸውም። በእርግጥ ግን አዎ ህጻናቶች ስለሆኑ ያው ሰላም አይሰጣቸውም።
ያው
ትንሽ ነገር እንትን ካላቸው ሽፍታ፣ አሁን ለምሳሌ ዳይፐር ራሱ አንዳንዴ ታፋቸው ላይ ምናምን ሽፍ ካለ ለሱ ራሱ መድኃኒት ነው ወተቱ። ወተቱን ቀብተን እናቆየውና ከዛ እንደዚህኛው እንደ ራሳቸው እንደ ጭንቅላታቸው ማለት ነው ቅባቱን ቀብተን የተወሰነ ሰዓት አቆይተን አንድ 15 ደቂቃ ማጠብ።
ወተቱ ባይታጠብ ጉዳት የለውም። ወተቱ ባይታጠብ
ወተቱ ቢያድርም ችግር የለውም።
እንደዛውም ቢሆን
አዎ እንደተመቸን ማድረግ እንችላለን። ቅባቱን ግን ዝም ብለን ቀብተን ከተው ነው የባሰ ብዝት ነው የሚለው፣ ይበዛል አይደለ?
ቆዳው ላይ በተለይ ጭንቅላት ላይ ቅባት ተደርጎ ከእንትን ካለ መልሶ ሽፍታው ይጨምራል።
ሽፍታው በጣም
እስከሚድን ድረስ እያዩ ማድረግ።
አዎ እንግዲህ ከዳነ በኋላ ቅባቱን ብንቀጥልበት ችግር የለውም። ግን ይሄ አይነት ምልክት ላለባቸው ህፃናቶች ግን ቅባቱን ቀብተን ማቆየት አይኖርብንም። ቢበዛ አንድ 15 ደቂቃ። ከዛ በኋላ እንደዚህ ሻምፖችንን አድርገን ሽት እያደረግን ቆዳቸውን እንዳይጎዳ እያደረግን ከላይ ነው ማሳጅ የምናደርግላቸው። ይሄው ፍርክ ፍርክ እያለ ፍርፍር እያለ ይወጣል ራሱ እና በአጭር ጊዜ ሳምንት በማይሞላ እድሜ ነው እስከ ግንባሯ ድረስ መጥቶ ነበረ። ቶሎ ነው ለውጥ ያገኘንበት። እንደዚህ አድርጋችሁ ብትጠቀሙ እናቶች ከጭንቀት ከሀሳብ፣ መጀመሪያ እናቷ በጣም ተጨንቃ ያው ወደ ሕክምና አልወሰደቻትም። እንደዚህ አድርጋ ስለሞከረች ለውጥ አግኝተንበታል። እንግዲህ እናቶች ከጠቀማችሁ ይሄንን ተጠቀሙበት ለማለት ያክል ነው። ምንም ነገር ካልተጠቀምንላቸው ከአመትና ከዛም በላይ ይቆያል። ግን ያው ለጉዳት አይሰጥም።
Cradle cap ነው የሚባለው ማለት ነው።
በእንግሊዝኛ እንግዲህ cradle cap ነው የሚባለው።
ጉዳት የለውም ለልጆቹ፣ እንዲሁ ያስጨንቃል ለወላጅ እንጂ።
ለእናት ያስጨንቃል እንጂ በአማርኛ ምን እንደሚባል
እየታጠበ እየረገፈ እየረገፈ ነው የሚሄደው። ግን እንዲህ ሲደረግ ደግሞ ቶሎ
ታጠብ ቶሎ ቶሎ እየረገፈ
እንጂ ጉዳት የለውም። እንደዚሁ እየታጠበ እየታጠበ ይሄዳል። ግን ወተት እንደዚህ ተደርጎ treat ሲደረግ
ቶሎ ነው ስልሽ የተዳረሰው።
ቅባት ሲቀባው ሳላቅ ነው።
ሳታቂ ቅባት ዝም ብለሽ እየቀባሽ ስታርሹ ስታርሹ እስከ ግንባሯ ድረስ መጣ።
እየባሰ እየባሰ መጣ።
ቀረብ አድርጌ ላሳያችሁ። ሻምፖ ስላለው ነው።
ተለቀዋል እንጂ እንደዛ ነው አልዳንም።
አዎ፣ ይሄ ጥቁር ሆኖ የምታዩት ፀጉር ይመስላል፣ ግን አይደለም። ይሄ እንትን ነው፣ ጠቁሮ ነው፣ ድድር ነገር ብሎ ነው። ይሄው ይሄ ራሱ በቃ ቆዳዋ ላይ የሆነ ጥቁር ብሏል። ያው እናቶች መቼስ ያጋጥማችኋል። ላጋጠማችሁ ሰዎች መፍትሄ ይሆናችኋል ብለን ነው። ይኸው አሁን እንግዲህ አጥበን አድርቀናት ነው በፎጣ። ይኸው እንደምታዩት አሁን ወተቱን ቅብት አድርጋ ታሳድራትና ጠዋት እንደዚሁ በተመሳሳይ መልኩ እስከሚያልቅ ድረስ፣ ጨርሶ እስከሚጠፋ ድረስ በዚህ መልኩ treat አድርጋታለች ማለት ነው። እንግዲህ በቤታችን ውስጥ በቀላል በእናት ጡት እንደዚህ አይነት ከባድ ችግር ነው የሚመስላችሁ ስታዩት በጣም ያስፈራ ነበር መጀመሪያ አካባቢ ላይ ጥቁረቱ፣ እንደገና ፍጥነቱ መዳረሱ ቀላል አይደለም። እስቲ የሚታያችሁ ከሆነ
እንደዚህ ነው የሚሆነው።
ካሜራ ላይ ወጣ መሰለኝ እንጂ በፍጥነት ነው የሚበዛው። እስቲ እዚህ ጋር ይኸው ጥቁሩ ይታያችኋል። አሁን በደንብ ነው የሚታየው። ይኸው የምታዩት ከሆነ ነጣ ነጣ ያለው የሚመስለው ጥቁር ነው። በቃ ጥቁር ይኸው እና ለውጡ ለውጥ አይደለም።
በለስላሳ ብሩሽ የልጆች አርጎ አሸት ሲያደርጉት ይረግፋል።
ቅባት ከተቀባ ሻምፖ ላይ ልክ በሻምፖ ስናጥባቸው በለስላሳ ብሩሽ ከላይ
ከጣዲ እያጠቡ ማለት በሻምፖ የልጆች የሚሸጥ
የልጆች ብላችሁ ገዝታችሁ ከላይ ወይ ደግሞ በእጃችሁም ቀስ አድርጋችሁ በቤት ውስጥ
እሱ ይበልጥ ደግሞ እንትን ያደርገዋል፣ እርግፍ ነው የሚያደርገው።
እሱ ደግሞ ብሩሹ ቢሆን የበለጠ እርግፍ ነው የሚያደርገው።
ያወጣል፣
ይኸው አሁን በደንብ ነው የሚታየው። አሁን እኛ በእጃችን ነው ቀስ አድርገን እንትን ያልናት ያስለቀቅንላት። በጣም በፍጥነት ነው የሚረግፈው። እንደ ጀማመሩ ሲለቅም እንደዛው ነው። ስታዩት ግን በጣም ያስደነግጣል። ዝም ብሎ ቅባት መቀባቱ ጥቅም የለውም።
መቀባት የለበትም፣ ለመታጠብ ብቻ ነው። አጥቦ ራሱ መቀባት የለባቸው።
አዎ።
አሁን ይኸው ታጠበች አይደለ? አትቀባውም። ማታ ላይ ጡት ወተቷን ትቀባታለች። እና ሲጀምር ቀይ ሆኖ ሽፍት አይደለ? ሽፍልና ከዛ ውሎ ሲያድር ጥቁር እያለ ድርድር እያለ
ስንጥቅ ስንጥቅ ያለ
ከዛ ስንጥቅጥቅ እያለ ልጆች ያው ሰላም አይሰጣቸውም፣ እንቅልፍ ይነሳቸዋል።
ለወላጅ
ለጨነኩበትን እናቶች መፍትሄ ያገኙበታል በቀላሉ። እኛ የምናውቀው አይን ላይ ነበረ። አሁን ለቆዳቸው ለሌላ ለሰውነታቸውም ራሱ ዳይፐር ላይ ያለ የሚያሳክክ ነገር ከወጣም በማንኛውም ሰውነታቸው ላይ ወተቷን ቅብት አድርጎ ማቆየት ማድረቅ ለተወሰነ ሰዓት።
የ diaper rash
እና ውድ ተመልካቾቼ ይሄንን ይመስላል። ከጠቀማችሁ ብለን ነው፣ እንደምትጠቀሙበትም ተስፋ እናደርጋለን። በጣም ትልቅ ትምህርት ነው፣ ትልቅ ጥቅም ነው የምናገኝበት። ልጆች ያለን እናቶች ትጠቀሙበታላችሁ። እንዳለ ሰውነታቸው ላይ በሙሉ ትንሽ ምልክት ካያችሁ እንደዚህ ቀባ ነገር ስታደርጉት ምንም ሳይረብሻቸው ወዲያውኑ ለውጥ የምታገኙበት የእናት ጡት ወተት ነው እና ሞክሩ፣ ትጠቀሙበታላችሁ እንላለን። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። ከጠቀማችሁ፣ ከሞከራችሁት፣ ለውጥ ካያችሁበት አስተያየታችሁን ጻፉልን። ቪዲዮው እንግዲህ ለሌላም ሰው ይጠቅማል ብላችሁ ካሰባችሁ share እያረጋችሁ like ማድረግ አትርሱ። ያው subscribe እያረጋችሁ ቤተሰብ ሁኑ። ስለተከታተላችሁን እጅግ በጣም አድርጌ አመሰግናለሁ። በያላችሁበት አላህ ይጠብቃችሁ። ደህና ቆዩልን። ቻው።